نستعين ونصلي ونسلم على أشرف الأنبياء والمرسلين وآله وصحبه أجمعين أما بعد። አሁንም ባለፉት ጊዜያት የጀመርናቸውን ቁም ነገሮች ለማገባደድ ሙስሊሞች ወደ ተለያዩ ጭፍራዎች ከተከፋፈሉ በኋላ የእነዚህ አዳዲስ መጤ የሆኑ ጭፍራዎች መነሻ ሊባሉ የሚችሉ አራት ዋና ዋና አንጃዎችን በማንሳት መሰረታቸውን፣ እምነታቸውንና ከዛ ጋር ተያያዥነት ያላቸውን የተለያዩ ነጥቦችን እንደምናወሳ ጠቅሰን አልኸዋሪጅ በዚህ ዳሰሳችን አልፈዋል። አሁን ደግሞ ከሺዓ ጋር የተያያዘውን ዳሰሳችንን ባጭሩ እንቀጥላለን። ባለፈው እንደምታስታውሱት ራሳቸውን ሺዓ ብለው የሚጠሩት እነዚህ ቡድኖች ከአህል ሱና ጋራ መሰረታዊ በሆኑ የመረጃ መቀበያ መንገዶች እንደሚለያዩ፣ ሌላው ቀርቶ ማንም ሊጠራጠርበት የማይገባውን ከአላህ ዘንድ የወረደውን ቁርአን መረጃነቱን እንደሚያስተባብሉ በተወሰነ መልኩ፣ ብሎም የተወሰኑት ቁርአን ተጨምሮበታል ወይ ተቀንሶበታል፣ ውስጡ የተቀየሩ አንቀጾች አለው ብለው እንደሚያምኑና ይህንንም ደግሞ በመጽሐፍ እንደሚያሰፍሩ አውቀናል። ከዚያም ውጭ የረሱል ሰለላሁ ዐለይሂ ወሰለም ሱና የእሳቸው አስተምህሮትና ፈለግ እንደ መረጃ እነሱ ዘንድ የመቅረቡ ጉዳይ አጠራጣሪ ነው። ምንም እንኳን ሱና መረጃ አይሆንም የሚል ግልጽ ቃል ባይወጣቸውም፣ ሆኖም እነዚህ መረጃዎች እነሱ ዘንድ የተዘገቡባቸው ሰነዶች ምንም መሰረት የሌላቸው እንደሆኑ የታወቀ ነው። ከእጅማዕ ጋር ያላቸውንም አቋም ለመጥቀስ ሞክረን ነበር። ዛሬ የምንጠቅሰው ቢኢዝኒላሂ ዐዘ ወጀል ጊዜ ካለን ሶስት ነገሮችን ነው። እነዚህ ዋና ዋና ነገሮች ስለሆኑ ምናልባት ከእምነቶቻቸው ጋር የተገናኙ ነጥቦችን በእነዚህ ሶስት ርዕሶች ነው የምንዘጋው። የመጀመሪያው አልኢማማህ ነው። አልኢማማህ ማለት እነዚህ ረዋፊድ ወይም ራሳቸውን ሺዓ ብለው የሚሰይሙት ቡድኖች ዓሊ ብን አቢ ጣሊብ ከረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በኋላ የመሪነትን ስፍራ ሊጎናጸፍ የሚገባ ኸሊፋና መሪ ነው ብለው ያምናሉ። ይህ እምነታቸው በመሰረቱ በዓሊይ ላይ ብቻ የተገደበ ሳይሆን ማንኛውም ነቢይ ከዚህ ዱንያ ሲሰናበት ከሱ በኋላ የሚተካውን ተተኪ አስተዳዳሪ በግልጽ ቋንቋ ጠቁሞ ለህዝቦቹ አሳውቆ ነው ሊጓዝ የሚገባው ይላሉ። ይህ በመሰረቱ እንደ ትዕዛዝ የሚመጣው ከአላህ ዘንድ ቢሆንም ይህ ነቢይ ይህንን ከአላህ ዘንድ የመጣውን ትዕዛዝ የማስተላለፍ ግዴታ አለበት ይላሉ። ነገሩ ይህንን ሐሳብ በሺዓ ውስጥ እንዲሰርጽ አድርገው የተነሰሰው ከዚህ በፊት እንደጠቆምኩት ኢብኑ ሰባ ነው፣ ዓብዱላህ ኢብኑ ሰባ ነው የሁዲ። ታዲያ አልኢማማ ማለት ምን ማለት እንደሆነ አውቀናል። እነርሱ ዘንድ ይህ ምን ያህል ቦታ ያለው ርዕስ ነው? ያለው ቦታም ብቻ ሳይሆን ይህንን አልቀበልም ያለ ሰው በምን አይነት መልኩ ነው ፍርድ የሚሰጠው? እነዚህን ኢማም ብለው የሚጠሯቸውን ግለሰቦች ምን አይነት ቦታስ ነው የሚሰጧቸው? ይህንን በአጭሩ ቢሆን ማየት ይጠበቅብናል። እነሱ ዘንድ አልኢማማ ከትላልቅ የኢስላም መሰረቶች አንዱ ነው። አህሉ ሱና ዘንድ ግን من الأمور التي يجب معرفتها ተብሎ በጥራር ሁሉም ሰው ሊያውቀው የሚገባ ይህንን የካደ ይከፍራል ተብሎ ትልቅ ደረጃ የሚሰጠው አይደለም። ነዓም ኢማማ ቦታ አለው አህሉ ሱና ዘንድ፣ ግን የዓሊ ጉዳይ ምናምን ሳይሆን በጥቅሉ ከኸሊፋ ጋር የተያዘ አህካሞችን ማስተናገድ። የእነሱ ርዕስ ግን አንደኛ ከዓሊ ጋር የተገደበ ነው።
ይህ ደግሞ ሌሎች ቀጣዮች እንዳሉት በኋላ እናያለን። ሁለተኛ የሚሰጡት ደረጃ ከኢስላም ታላላቅ መሰረቶች አንዱ እንዲሆን ያደርገዋል፣ ብሎም ከነሱ በላይ። ይህንን ስንል እነሱ ከሚናገሯቸው ነገሮች የተገነዘብነው ግንዛቤን ለማንጸባረቅ እንዳይመስላችሁ። በአንደበታቸው የሚናገሩት በመጽሐፍቶቻቸው የሚያሰፍሩት ርዕስ ነው። እንደ ምሳሌ እኛ ሰሒህ ቡኻሪ ከቁርአን ቀጥሎ ትልቅ ቦታ ያለው የሐዲስ ኪታብ ነው ብለን እንደምናምነው እነሱ ትልቅ ቦታ የሚሰጡት ሌላ ኪታባቸው አልካፊ የተባለ፣ ይህ አልካፊ የተባለው ሊልኩለይኒ ለሶስት የተከፈለ ነው። ኡሱል፣ ፉሩዕ እና ሌሎች ርዕሶችን ያካተተ ነው። ኡሱል የሚባለው ከመሰረታዊ የዲን ጉዳዮች ጋር የተያያዘ ርዕስ የተዘረዘረበት ነው እና በዚህ ውስጥ እነሱ ትክክለኛ ብለው በሚያውጁለት ዘገባ እንዳሰፈረው በእነሱ ቅጥፈት መሰረት ከአቢ ጃዕፈር እንደተወራው፣ አቡ ጃዕፈር ማለት ሙሐመድ ነው፣ አልባቂር የሚባለው ማለት ነው። ከሱ እንደተዘገበው ምን ይላሉ? ቡኒየ الإسلام على خمس አለ እሱ፣ على الصلاة والزكاة والصوم والحج والولاية። አራቱን አውቃችኋል። መጨረሻ ላይ ዊላያ አለ። ከዛም ምን አለ ቀጥሎ? فلم يناد بشيء ما نودي بالولاية قال فأخذ الناس بأربع وتركوا هذه يعني الولاية። ኢስላም በአምስት ነገሮች ላይ የተመሰረተው ካለ በኋላ የመጨረሻው አምስተኛ የጠቀሰው በተርቲብ በአጠቃቀስ ቅደም ተከተል መሰረት ነው፣ በደረጃ ሳይሆን አልዊላያ ነው። ቢከስሪ الواو ዊላያ ቢከስሪ الواو ኢማራ እንደማለት ነው፣ ስልጣን፣ አስተዳዳሪነት የመሳሰሉት ነው። ቢፈትሕ الواو ከሆነ ወዳጅነትን የሚጠቁም ነው፣ ወልይ የሚባለው ማለት ነው። ወላያ የሚባለው ሁናሊከ الولاية لله الحق። እናም ቀጥሎ ምን አለ? ልክ በዚህ ርዕስ ላይ ትልቅ ጥሪ እንደተደረገው በሌሎች ርዕስ ላይ አልተደረገም። ነገር ግን ሰዎች አራቱን ብቻ ይዘው አንደኛውን ተውት አለ። በጣም የሚደንቃችሁ እዛው ቦታ ሌላ ዘገባ ላይ ይህንን ሐዲስ በጥቅስ ምልክት ውስጥ ነው የሚያስተላልፈው ሰው ጠየቅኩት ይላል፣ በሚቀጥፉት ቅጥፈት ላይ ማለት ነው። ከዚህ ከተዘረዘሩት ነገሮች በላጩ የትኛው ነው ብዬ ስጠይቀው ቃለ الولاية أفضل፣ ዊላያ ይበልጣል። ያኒ ከሰላት፣ ከጾም፣ ከሐጅ፣ ከምን ከዘካ፣ ከአራቱ ማለት ነው። በጣም የሚደንቀው ምናልባት ልታስተውሉት ትችላላችሁ፣ የመጀመሪያው ሩክን አልተጠቀሰም፣ ሸሃደታ ከሁሉ በፊት ሊጠቀስ የሚገባው ትልቁ ሩክን والركن الركين يعني أصل أصيل የሆነው ትልቁ ጉዳይ አልተጠቀሰም። ሌሎችም ዘገባዎቻቸው ላይ ይህ ኢማማ ትልቅ ርዕስ እንደሆነ በዚህ ያላመነ ደግሞ ቅድም ጠቆምኳችሁ ሙስሊም እንዳልሆነ የሚጠቆሙባቸው አባባሎች ብዙ ናቸው። ከረሱል ሰለላሁ ዐለይሂ ወሰለም በኋላ ተተኪ የሆነው ምን አስተዳዳሪ፣ ልክ ዲን እንግዲህ ተመልከት፣ ከረሱል ሰለላሁ ዐለይሂ ወሰለም በፊት የነበሩት ነብያት ሁሉ ከዛም በኋላ ሁሉም ላይ አላህ ሱብሓነሁ ወተዓላ በግዴታነት ከተውሂድ የበለጠ ቦታ የሰጠው ዊላያ ነው ይመስል የዓሊ ተተኪነት፣ አስተዳዳሪነት። ዲን እኮ የሆነ በፖለቲካ ላይ የተገደበ ጉዳይ አይደለም አይደል እንዴ? አእምሮው ንጹህ የሆነ ሰው ዲን እንዲህ አይነት ርዕስን ትልቅ ቦታ ሰጥቶት ነብያት በአጠቃላይ ከድሮ ጀምሮ ኢቅራር አንዳንድ አያዎችን ሲፈስሩ እንደሚሉት ማለት ነው። አላህ Subhanahu Wa Ta'ala ነብያትን ኢቅራር ያደረገበት ከእናንተ በኋላ የሚመጣ ነብይ አለ፣ የዚህ ነብይ ወስይ የሆነው አልይ ነው ብሎ እያንዳንዱ ነብይን ቃል አስገብቶ እንዲያምኑበት አድርገዋል ብለው የሚያምኑት ጉዳይ ነው፣ የሚያምኑበት ጉዳይ ነው። ይህነት ትልቅ ቦታ የሚሰጠው ርዕስ። ለማንኛውም በዚህ ርዕስ ላይ ጥርጣሬ ያለው ሰው ይህን ነገር ያላመነ ሰው እነሱ ዘንድ እንደ ከሃዲ ነው የሚቆጠረው። ግልጽ ነው። እናም የዲን አንድ መሰረት አድርገውታል። የዲን መዞሪያ ዛቢያ ጭራሽ በዚህ ላይ የተገደበ ሆኖ ነው የሚጠቅሱት። ስለዚህ ይህንን ርዕስ ይህን ያህል ቦታ ሰጥተውታል። ካለን ጊዜ አንጻር ዝርዝር መረጃዎችን የሚሉትን አባባሎች መዘርዘር ይከብዳል። እንደዚሁም ለአኢማዎች የሚሰጡት ቦታ ምን ይመስላል? እነዚህ አኢማ የሚባሉት ነገሮች ሰዎች በመሰረቱ 12 ናቸው። አንደኛው የመጀመሪያው አሚር አልሙእሚኒን ዓሊ ብን አቢ ጣሊብ ነው። በእነሱ አባባል እነዚህ አኢማ የተባሉት 12ቱ አንደኛ ሁሉም ማዕሱም ናቸው። ይሄ በግልጽ ነው የሚናገሩት፣ ማለት የሚደብቁትም አይደለም። ሐታ ተቅያም ብለው ብዙ አይፈሩም ይሄን ነገር ለመናገር በግልጽ የሚያሰፍሩት ርዕስ ነው። ማዕሱም ናቸው፣ ከወንጀል የተጠበቁ ናቸው። በዲን ጉዳይ ላይ የሚያስተላልፉት ሁሉ ልክ እንደ ዋሂ ተቀባይነት አለው በእነሱ አባባል። ከዚህም አልፎ ተርፎ ቅድም እንዳልኳችሁ እነሱ ራሱ የሚሾሙት ከአላህ ዘንድ ነው፣ በቀጥታ ቢነስ ማለት ነው። يعني اختيار كوني ሳይሆን اختيار شرعي። انتبه፣ اختيار كوني ማለት አላህ የበላይ አድርጎ የመረጠው ሁሉ አላህ ነው የመረጠው። قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء። ነገር ግን ከዚህ በተለየ መልኩ በሸሪዓ ለነቢያት አላህ Subhanahu Wa Ta'ala ትእዛዝ እያስተላለፈ የሚቦድናቸው ሰዎች ናቸው፣ የሚመድባቸው አስተዳዳሪዎች ናቸው ይላሉ። ግን ርዕሱ ከማስተዳደር ጋር ብቻ የተያያዘ እንዳይመስለን። እነሱ ማዕሱም ናቸው ሲባል ሸሪዓ ነው። እንደፈለጉ ሊገድቡ የተገደበውንም ክፍት ሊያደርጉ ይችላሉ። ስለዚህ አላህ Subhanahu Wa Ta'ala ገደብ በሌለው መልኩ ያዘዘውን ትእዛዝ እነሱ መጥተው ገደብ ሊሰጡት ይችላሉ። አላህ የገደበውን ነገር ገደቡን ሊያነሱለት ይችላሉ። የሚናገሩት ነገር ሁሉ ልክ ረሱል እንደሚናገሩት ወህይ ተደርጎ ይታሰባል፣ እንደ መረጃም ይጠቀሳል። ለዚህ ነው ኪታቦቻቸው ረሱል ሰለላሁ ዐለይሂ ወሰለም አሉ የሚል ነው የሚበዛበት ወይስ እከሌ እከሌ እያሉ አኢማዎችን ነው የሚጠቅሱት? ይሄን ያየው ሰው ያውቀዋል። ከሐዲስ ይበልጥ የሚበዛው እነሱ የሚሉት ንግግር ነው። ይህንንም በመሰረቱ ሐዲስ ነው የሚሉት እነሱ። ስለዚህ እነሱ ይህን ያህል ቦታ ይሰጧቸዋል። እንደፈለጉ የሚደነግጉ አድርገው ነው የሚያስቡት። እንደዚሁም ከደረጃም አንጻር ያላቸው ደረጃ ትልቅ ደረጃ ነው። ከነቢያት የበለጠ ከረሱል ሰለላሁ ዐለይሂ ወሰለም በስተቀር ይላሉ። ከሌሎች ነቢያት ይበልጣሉ። ዓሊ ብን አቢ ጣሊብም፣ ሐሰንም፣ ሁሰይንም ከዛም በኋላ የመጡት እነ አልባቂር ወይም ከሱ በፊት ዘይን አልዓቢዲን ሁሰይን ብን ዓሊ፣ ዓሊ ብን ሁሰይን ብን ዓሊ፣ የእሱ ልጆች በአጠቃላይ ጃዕፈር አሳዲቅ፣ ሙሳ አልካዚም የመሳሰሉ እነዚህ ሁሉ ከነቢያት ይበልጣሉ። ከሙሳ፣ ከዒሳ፣ ከኢብራሂም፣ ከሌሎችም። አንዳንድ ጊዜ ኢብራሂምን ለይተው ለማውጣት ይሞክራሉ። ለምን ሲባል ኢብራሂም እኮ ነብይም ነው ኢማምም ነው። ኢማም ማለት እነሱ እነዚህ ያልኳቸውን 12 ሰዎችን ኢማም ይሏቸዋል። አኢማ ኢማምያ የሚባሉት እነዚህ ሰዎች ለዚህ ነው ሺዓዎች እዚህ አሁን በአሁኑ ሰዓት በተለይ የተሰራጩት ማለት ነው። የሺዓ አንድ ቡድን ናቸው። ለምን አላህ Subhanahu Wa Ta'ala ከነብይነት በኋላ ነው ምን የሰጠው አሉ? ኢማምነት የሰጠው። ስለዚህ ኢማምነት ይበልጣል ከነብይነት። በግልጽ ቋንቋ ነው እንደዚህ የሚሉት በተለያዩ ቦታዎች ላይ። قال إني جاعلك للناس إماما قال ومن ذريتي قال لا ينال عهدي الظالمين። عهد የሚሉት እነሱ ልክ ወልይ العهد እንደሚባለው ምን ስልጣን በዚህ መልኩ ወልይነትና አስተዳዳሪነት ማለት ነው። ሱብሃነ ረቢ አእምሮ የማይቀበለው ነገር ነው። አላህ እዚህ ላይ የተናገረው ነገር ከነብይነት ጋር የተያያዘ ነው። ማንኛውም ሰው ኢማም ሙእሚኖች ዱዓ ሲያደርጉ ምን ይላሉ? ወጀዐልና ሊልሙተቂነ ኢማማ፣ ምንም ችግር የለውም ማለት ወጀዐልና ሚንሁም አኢመተን የህዱነ ቢአምሪና ለማ ሰበሩ ወካኑ ቢአያቲና ዩቂኑን። ማንም ሰው ኢማም ሊሆን ይችላል፣ ግን የኢማምነት ደረጃ ይለያያል። የኢብራሂም ኢማምነትና የሌላው ኢማምነት አንድ አይደለም። ግን በጣም የሚደንቀው ይህንን አመለካከታቸውን ለማስረጽ ሲሉ ከሚያወሯቸውና ከሚቀጥፏቸው ዘገባዎች አንዱ ምንድነው? ወጀዐልና ሊልሙተቂነ ኢማማ የሚለውን አንቀጽ ለምሳሌ ቀይረውታል። የሆነ ቦታ ላይ እንደዚህ አይደለም የወረደው፣ እንትናን ጠይቄው አንዱን ኢማም ማለት ነው እነሱ እንደሱ አይደለም የወረደው ብሎ አርሞልኛል አለ። ቁርአኑን ማለት ነው። ምን ማለት ነው? እንዴት ነው የወረደው ሲለው ወጀዐል ለና ሚነል ሙተቂነ ኢማማ ወጀዐል ለና ሚነል ሙተቂን ሙተቂን ከሆኑ ሰዎች ኢማም አድርግልን ከነዚህ አኢማዎች ማለት ነው እንጂ እኛ እንሁን ብለው ሙእሚኖች ዱዓ አያደርጉም። ለምን? ይሄ ለተወሰኑ ሰዎች ብቻ የሚገባ ነው በእነሱ አባባል ማለት ነው። ቁርአን በዚህ መልኩ ተሕሪፍ ያደርጋሉ። ታችኋል። እናም አንዳንዴ ከኢብራሂም በስተቀር አንዳንዴ ኢብራሂም ሁሉም ነብያት ከረሱል ሰለላሁ ዐለይሂ ወሰለም በስተቀር ከሌሎች አኢማዎች ከነዚህ ከሚጠቅሷቸው 12 ደረጃቸው ያነሰ ነው ይላሉ። ይሄ አደጋ ነው። ይሄን በግልጽ ነው የሚናገሩት። ታችኋል። ደረጃውም የኢማምን ደረጃ ከነብይነት ደረጃ ይሻላል ይላሉ። እነዚህም ሰዎች በእርግጥም ይበልጣሉ ይላሉ። ይህን በግልጽ ያሰፍሩታል። ከዚህም አልፎ ተርፎ ከነብይነት ብቻ አይደለም ጋር የሚያወዳድሯቸው ወይም የነብይነት ደረጃ ብቻ አይደለም የሚሰጧቸው። ሆኖም በተለያዩ ቦታዎች ላይ ለአላህ Subhanahu Wa Ta'ala ብቻ የሚገቡ ባህሪያትን ሲያላብሷቸው ታያለህ። ለዚህ ነው በዘመናችን እንደ ተሐድሶ አራማጅ ተደርጎ የሚታሰበው ኹመይኒ አየቱላህ ብለው የሚሰይሙት ማለት ነው። በመጽሐፉ ላይ ምን ብሎ ነው የተናገረው? ወኢነ ሚን ضروريات መዝሀቢና አነ ሊአኢመቲና መቃመን ላ የብሉግሁ መለኩን ሙቀረብ ወላ ነቢዩን ሙርሰል። ኢማሞቻችን ያላቸው ደረጃ የተላከ ሙርሰል የሆነ ነቢይ የማይደርስበት አላህ ዘንድ ቀረቤታ ያገኘና የተጎናጸፈ መልአክ የማይጠጋው ደረጃ እንደሆነ ያለምንም ጥርጥር መሰረታዊ በሆነ መልኩ የኛ መዝሀብ ያሰፍራል እንደማለት ነው። የነሱ መዝሀብ ምን ضروريات መዝሀብና ያኒ ዝም ብሎ ዓዋሞቻችን የማያውቁት ወይ ደግሞ ዑለማዎች ብቻ የሚያውቁት ነው አይደለም። ምን ضروريات መዝሀቢና ምንም በቃ ጥርጥር የለበት፣ ምንም አይነት ድርድር የማንቀበልበት ሁሉም የሚያውቀው የኛ መለያ እንደማለት ነው። አልካፊ የተባለው ኪታብ ላይ ብትመለከት አንዳንዴ ርዕሶች ታገኛለህ። ባብ አነ አልአኢመተ يعلمون መታ يموتون ለምሳሌ ማለት ነው። ርዕሱ አኢማዎች መቼ እንደሚሞቱ ያውቃሉ። ባብ እንደዚህ ማለት ነው። አነ አልአኢማ يعلمون ما كان وما يكون እንደዚህ አይነት ነገሮች ነው የምታገኘው። ስለዚህ ፈማዛ በቂየ ሊላሂ ዐዘ ወጀል ይሄን ያህል ደረጃ ነው የሚያጎናጽፏቸው። ግን ይሄ ሁሉ ሆን ብሎ በተወሰኑ ሴራ ጠንሳሽ አእምሮዎች የተጠነሰሰ የኩፍር አመለካከት ነው። 12 የሚለውን ቁጥር ላይ መመረጡት አላህ ያውቃል። ግን አንዳንድ ቦታዎች ላይ ይሄ እምነት ከይሁድን እምነት ጋር ተያያዥነት እንዳለው ዑለማዎች ጠቅሰዋል። ግን አንድ ነገር ብቻ ልጥቀስና ወደ ሌላው ርዕስ ልለፍ። ምን ይላሉ? እናንተም ጋር እኮ እናንተ አህሉ ሱና የምትባሉት ይህንን የሚጠቁም መረጃ አለ። في صحيح مسلم وغيره ረሱል ሰለም الأئمة أو الإمامة بعدي في قريش ብለዋል። እንደዚሁም ደግሞ لا يزال هذا الدين عزيزا منيعا ما ولي فيه 12 رجلا من قريش ብለዋል። ይህ ዲን የበላይ ሆኖ ማንም ሳይጠጋው ከጠላት የተጠበቀ ሆኖ ከመቆየት አይወገድም 12 ተከታታይ መሪዎች ከቁረይሽ ሆኖ እስከተከታተሉ ድረስ ይላሉ። ስለዚህ ትክክል ነው ሐዲሱ ሰሒህ ሙስሊም ወገይሪሂ እናንተም ጋር አለ ይላሉ። طبعا ሰሒህ ሙስሊም ቡኻሪ ምናምን አምነውበት አይደለም። እነሱ ሰሓቦችን ካፊር የሚሉ ከሆነ ቡኻሪና ሙስሊም ምንድን ነው የሚሉት? ግን ይሄ እንዲያው አንዳንድ ሰዎች ጋር ምናልባት ውዥንብር ሊፈጥር ይችላል። ከዚህ አንፃር በተወሰነ መልኩ ለመጠቆም ያህል በጣም የሚደንቀው አንደኛ በዚህ ሐዲስ ላይ ረሱል ሰለም ኢስላም የበላይ ሆኖ የሚቆየው ለነዚህ ዘመናት ያህል እንደሆነ እየተናገሩ እንጂ ሌላ ምስጢር የለም። 12 ኢማሞች ተከታትለው ይገዛሉ። በእነሱ ጊዜ ኢስላም ከሌሎች ጊዜያት ይልቅ የበላይ ሆኖ አብቦ ይኖራል እንደማለት ነው። በታሪክም ክስተት ላይ የምናስተውለው እውነታ ይሄ ነው። ከረሱል ሰለላሁ ዐለይሂ ወሰለም በኋላ በአቡበከር ጊዜ ዑመር፣ ዑስማን፣ ዓሊ፣ ከዛ ሐሰን፣ ከዛ ሙዓዊያ፣ ከዛ የዚድ፣ ከዛ አብዱልመሊክ፣ ከዛ ልጆቹ፣ ከዛ ዑመር ብን አብዱል አዚዝ እንደዚህ የተባለ የበኑ ኡመያ ጊዜ ሲስተዋል 12 ኢማሞች የሚያልቁበት ጊዜ ነው። ያ ጊዜ ከሌሎች ጊዜያት ይልቅ ኢስላም የበላይ ሆኖ እናገኛለን። ኢስላም መጀመሪያ ዘመን ላይ ይበልጥ የበላይና ያበበ ሆኖ እንደሆነ ነበረ ማንም አይጠራጠርም። ግን በእነሱ አባባል መሰረት ይሄ ሐዲስ ትክክል ነው ብለው እንደ መረጃ የሚጠቅሱት ከሆነ እነሱ ኢማሞች የሚሏቸው አንድም ጊዜ ምን ሆኖ አያውቁም፣ መሪ ሆኖ ተጎናጽፎ አያውቁም። ዓሊ ብን አቢ ጣሊብ መሪ ሆኖ ነበር፣ ግን በእነሱ አባባል አቅም ስላጠረው ተቅያ እየተጠቀመ ነበር የሚኖረው ይላሉ በተለያዩ ኪታቦቻቸው ላይ። ተደብቆ ውስጡ ያለው ሌላ ላዩ ሌላ ነበረ። ይሄ እነሱ ጋር አንድ ትልቅ ዲን ነው፣ በኋላ ጠቅሰዋል። ስለዚህ እነሱ ስለበደሉት ሰሐቦች ተሰብስበው እሱን ሐቁን ስለተሻሙት እውነትን መናገር አልቻለም። ለዚህ ነው ቁርአንን ራሱ ምንም አላስተላለፈም፣ ትክክለኛው ቁርአን እሱ ጋር ነው ብለው የሚያምኑት ከዚህ በፊት እንደጠቆምኳቸው። ስለዚህ ዓሊ ብን አቢ ጣሊብ እንደዚህ፣ ሐሰን እንደዚህ። ከዛ በኋላ እንኳን የበላይ ሊሆኑ ይቅሩና ሺዓ አንድም ጊዜ መሪ ሆኖ አይታወቅም። በተወሰነ ጊዜ ሌሎች እነሱ የማይደግፏቸው ባጢንያዎች በጦርነት የሆነ ጊዜ እንትን ብለው ነበር። ያ ሌላ ርዕስ ነው። ስለዚህ ይህ ሐዲስ የሚለው ላ የዛሉ ኢስላም ዐዚዘን መኒዐን ነው። እነሱ ጋር ደግሞ ይሄ ነገር አልነበረም፣ እነሱም ይስማሙበታል። ግልጽ ነው። ሌላው የሚጠቅሷቸው መረጃዎች አሉ። ዓሊ ብን አቢ ጣሊብ መሪ ስለመሆኑ ከረሱል ሰለላሁ በኋላ ተኪ ስለመሆኑ ግልጽ መረጃ አለን፣ ቁርአንና ሐዲስ ላይ አለ ይላሉ። አንዳንዴ ቁርአን ላይ የት አለ ትደንግጣለህ። ቁርአን ላይ አለ እንዴ ሲሉ ቁርአን ላይ የት አለ ስትላቸው አላህ ቁርአን ላይ ለምሳሌ ሱረቱል ማኢዳ ላይ ኢነማ ወልይኩም አላሁ ወረሱሉሁ ወለዚነ አመኑ አለዚነ ዩቂሙነ الصلاة ወዩቱነ الزካተ ወሁም ራኪዑን ብሏል። ما وجه الاستدلال ንገሩኝ እስቲ እናንተ እንዴት ነው ደሊል የሆነው? ኢነማ ወልይኩም አላሁ ወረሱሉሁ ወለዚነ አመኑ الذين يقيمون الصلاة ويؤتون الزكاة وهم راكعون። ምን አሉ? بإجماع المفسرين سنة وشيعة አሉ። እነሱ ናቸው ያሉት። የሱና ሙፈሲሮችም የሺዓ ሙፈሲሮችም እንደተስማሙት ይህ የወረደው ዓሊ ላይ አስመልክቶ ነው። እንዴት ሲባል ሩኩዕ አድርጎ የሆነ ሰው ሲጠይቅ ሰደቃ ሰጠ ሩኩዕ ላይ እያለ። ስለዚህ الذين يقيمون الصلاة ويؤتون الزكاة وهم راكعون እሱ ነው። አንደኛ بإجماع المفسرين የሚባለው ከዚብ ነው፣ من كذباتهم المعهودة እንደዚህ የሚባል ነገር የለም። ሁለተኛ ሙስተሒል ያኒ አላህ Subhanahu Wa Ta'ala ሙእሚኖች የሚያወድስበት ባህሪ ነው የሚጠቅሰው። ዓሊ እዚህ ላይ የሚለይበት ነጥብ ምንድን ነው? በዚህ ላይ ጀምዕ ነው አያው ራሱ الذين يقيمون الصلاة እንዲያው ሲታሰብ እንደው አእምሮ ክፍት ለሆነ ሰው አላህ Subhanahu Wa Ta'ala እነሱ ከሰላትና ከሌሎችም መሰረታዊ የዲን መሰረቶች በላይ የሚያደርጉት ከሁሉ ነገር የሚያስቀድሙት ይህ የኢማማ የዓሊ ወልይነትና ወሰይነት ጉዳይ እንዲህ እንደ እንቆቅልሽ ግራ በሚያጋባ መልኩ ነው የሚጠቀሰው። እንዲታወቅ ነው እንዳይታወቅ ነው የሚፈልገው? ሰዎች እንዲከፍሩ ነው የሚፈለገው። ይሄን ባለማወቅ ካፊር ነው የሚሆኑት በእነሱ አባባል ነው አይደለም? ገብታችሁ አይደለም? ይሄን ያላወቀ ያላመነ ካፊር ነው። ስለዚህ አላህ Subhanahu Wa Ta'ala ሰዎች እንዲያምኑ ነው የሚፈልገው ወይስ እንዲክዱ በእነሱ አባባል መሰረት? ግልጽ ነው አይደለም? ይህ ትልቅ የዲን መሰረት ቢሆን ኖሮ ሰላት እንዴት እንደሆነ እንደተብራራልን፣ ዘካ እንዴት እንደሆነ እንደተብራራልን ይሄም ይብራራ ነበር። ነገር ግን ومن لم يجعل الله له نورا فما له من نور። ይሄ አይነት ነገሮች አሉ የሚጠቅሷቸው። ዝርዝር ጉዳዮች ውስጥ መግባት አንችልም። ከሐዲስም ለምሳሌ የሚጠቅሱት من كنت مولاه فعلي مولاه ብሎ ረሱል ሰለላሁ ዐለይሂ ወሰለም፣ ሐዲሱ ኺላፍ አለ፣ በሰሒህ ነው ضعيف ነው እኛ ዘንድ ማለት ነው። ግን ሐዲሱ ሰሒህ ቢሆን ምን ይጠበስ? من كنت مولاه فعلي مولاه። መውላ የሚለው በብዛት እንዲያውም ሁል ጊዜ ማለት ይቻላል የሚያመለክተው ወላያ ቢልፈትሕ እንጂ ዊላያን አይደለም። ቅድም ልዩነቱን ነግሬያችኋለሁ። ذلك بأن الله مولى الذين آمنوا ወዳጅ፣ ረዳት የመሳሰሉት አይደለም። ስለዚህ የኔ ወዳጅ የኔ ረዳት የሆነ የዓሊም የእሱ ረዳትና ወዳጅ መሆን አለበት ማለት ነው። ይሄን ያሉበት ምክንያት ምንድነው? ሐዲሱ ضعيف ቢሆንም ረሱል ሰለም ወደ የመን ሲልኩት ብዙ ሰዎች ያኔ በላይ አድርገው ዓሊን እንትን ሲሉባቸው የተወሰኑት እሺ ምንድነው የሚባለው ስሞታ ያበዙ ነበር። እንደዚህ ያደረገ እንደዚህ ያደረገ ማለት ነው። ምን አሉ መልእክተኛ ዓለይሂ ሰላቱ ወሰላም? ምን ኩንቱ መውላ ፈዓሊዩን መውላ አሉ። ይህን ነገር ለማስቆም ማለት ነው። ትክክል ነው። ማንኛውም ሙእሚን ይሄ ባህሪ ይገባዋል። አሊ ግን ከሌሎች የበለጠ ደረጃ እንዳለ የታወቀ ነው። ከሌሎቹ ሲባል በተገደበ መልኩ ከአቡበከር፣ ከዑመር፣ ከዑስማን አይበልጥም። ከዛ ውጭ ረሱል ሰለም ألا ترضى أن تكون مني بمنزلة هارون من موسى إلا أنه لا نبي بعدي አሉ كما في الصحيح حديث سعد بن أبي وقاص። ሲሄዱ መልእክተኛው እሱ አብሮ መሄድ ፈልጎ ነበረ። ነገር ግን የአላህ መልእክተኛ መለሱትና አንተ ከኔ ያለህ ቦታ ልክ ሃሩን ከሙሳ እንደነበረው ቦታ ተተኪ ማለት ነው እንድትሆን አትፈልግም ወይ አሉ። ስለዚህ ምን አሉ? አዎ ቁርአን ላይም ደግሞ اخلفني في قومي ብሎታል። ተክቶት ነው የሄደው አሉ። ግልጽ አይደል? ይሄ ምን ችግር አለው? እሱ ብቻ ነበር እንደዚህ የሆነው? ረሱል ሰለም የሆነ ቦታ ሲሄዱ አንድን ሰው መሪ ያደርጉታል። መዲና የታወቀ ነው። ምንም አዲስ ምስጢር የለም። አብዱላህ ኢብኑ መክቱም ኢብኑ ኡሚ መክቱም ስንት ጊዜ ሆኖ ያውቃል። ከዛም ውጭ የተለያዩ ሰሐቦችን ሁሌ የሆነ ቦታ ሲሄዱ በቦታቸው ተክተው ይሄዱ ነበር። ሁሉም ይመለከታቸዋል ማለት ነው። ግልጽ ነው። طبعا ይሄንን ስለጠቀሱት ነው እንጂ መልስ የምንሰጥበት ነገሩ ይሄን ያህል የከባድ ሆኖ እንዳልሆነ ይገባቸዋል። ከዚህም ውጭ የሚጠቅሷቸው ነገሮች ሁሉ እንዲሁ ተራ ዛዛታ ናቸው ማለት ይቻላል። የሚቀጥለው ርዕስ የሰሐባዎች ጉዳይ ነው። በረዋፊዶች እምነት መሰረት አብዛኞቹ ሰሐቦች ከሃዲያን ናቸው። በተወሰነ መልኩ ድሮ የነበሩ ሌሎች ሺዓዎች ከሃዲ አንልም ሊሉ ይችላሉ። ሺዓ እንግዲህ ብዙ ናቸው። ወደ 24 ሊደርሱ እንደሚችሉ አቡል ሐሰን አልአሽዓሪ في كتاب መቃላት الإسላሚይ እንደጠቀሰ ነግሬያቸዋለሁ። ግን በአሁኑ ሰዓት ያሉት እንደዛ አይደለም። ከሃዲ መሆናቸውን በግልጽ ነው የሚናገሩት። እንዲያውም እነሱን መራገም ሌት ተቀን አንድ ሰው ሊዘወትርበት የሚገባ ዚክር አድርገው ነው የሚያስቡት። ከየሰላቱ በኋላ እነሱን ይራገማሉ። ይሄ የታወቀ ነገር ነው። ከየሰላቱ በኋላ የሚያስተምሯቸው ነገር ይሄ ስለሆነ ነው። አቡበከርና ዑመርን ጅብትና ጣጉት ነው የሚሏቸው እና ሰነመ ቁረይሽ ዱዓ ሰነመ ቁረይሽ የሚሉት ዱዓ አለ። ሁሉም የሚሐፍዙ ሐፍዙ ተብሎ የሚያሸመድዷቸው ይህንን ዱዓ በደንብ ማለት አለባችሁ ይሏቸዋል። اللهم لعن صنمي قريش وجبتهم وطاغوتهم እንደዚህ ያሉ ማለት ነው። ምንድነው መነሻው ስትል ግን የቅድሙ ርዕስ ነው። አልይን ሐቁን ከልክለውት ስልጣኑን ቀምተውታል። ገብቷችኋል? ይሄ ውሸት ከመሆኑ ጋር ሰሐቦችን በዚህ መልኩ መሳደቡ የሚደንቅ ነገር ነው። እና በተለያዩ ዘገባዎች ላይ ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ሰሐቦች ሁሉም ወደ ኩፍር ተመለሱ አሉ። ማን ሲቀር? አራት ሰዎች ሲቀሩ፣ ሌላ ዘገባ ላይ አሉ ዘገባ እንዳለው ሰባት ሰዎች ሲቀሩ። ይሄ በጣም የሚደንቅ ነገር ነው። እንግዲህ ስለ ሰሐቦች የተነወሩ ታላላቅ ትሩፋታቸውን የሚገልጹ መረጃዎች ተቆጥሮ የሚዘለቁ አይደለም። ነገር ግን እነሱ በዚህ መልኩ ሰሐቦችን ይሳደባሉ፣ ያከፍር ከሃዲያን ናቸው ይላሉ። ግልጽ ነው። ዑለማዎች እንደሚሉት ሰለፎች ከዚህ በፊት እንደጠቀሱት የይሁዶች ወይም የሙሳ ተከታይ የበፊቶቹ ማለት ነው የነበሩት እጅግ በጣም ጥሩ ሰው ከሁሉም በላይ ከነቢያት ቀጥሎ ትልቅ ደረጃ አለው ብላችሁ የምታምኑት ማን ነው ሲባሉ የሙሳ ተከታዮች ወይም ደግሞ ሐዋርዮች ይላሉ። ነሳራዎችም ሲጠየቁ የኢሳ ቅርብ ተከታዮች ወይም ሐዋርዮች ይላሉ አሉ ጥሩ ሲባል። ረዋፊዶች ግን ከሰዎች ሁሉ መጥፎ የተረገመ ማን ነው ሲባሉ የሙሐመድ ዓለይሂ ሰላቱ ወሰላም ባልደረቦችና ተከታዮች ነው የሚሉት። አላህ በቁርአኑ የጠቀሳቸው በርካታ ፈድሎች አሉ። አንዱ ሰሓቦችን በመጥፎ ሲያነሳ አንድ ሰለፍ ሰማውና ይሄ በተለያዩ መንገድ ተዘግቧል ከኢብኑ ዑመር ከሌሎችም፣ ጠራውና ቁርአን አንበበለት في سورة الحشر። እና ቁርአን ላይ መጀመሪያ ስለ ሙሃጅሮች ጠቀሰ። للفقراء المهاجرين الذين أخرجوا من ديارهم وأموالهم يبتغون فضلا من الله ورضوانا وينصرون الله ورسوله أولئك هم الصادقون። እነዚህ ሙሃጅሮች ናቸው። እናንተ እዚህ ውስጥ ትገባላችሁ ወይ ብሎ ጠየቃቸው። አይ እዚህ ውስጥ እንገባለን ይላሉ እንዴ? አላህ እንዲያወደሳቸው ውስጥ አይገባም። የሚቀጥለውን አንቀጽ አነበበላቸው። ከዛ በኋላ አላህ የጠቀሰው والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون። እዚህ ውስጥ ትገባላችሁ አላቸው። አይ አንገባም፣ እንዴት እንገባለን አላቸው። ዝም አላቸው። የሚቀጥለውን አንቀጽ አነበበላቸው። والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم። እዚህ ላይ አልጠየቃቸውም። እኔ ደግሞ መሰክራለሁ እናንተ እዚህ ውስጥ አትገቡም አላቸው። ሶስተኛው ውስጥ ወይ እዛ ውስጥ አይደላችሁ ወይ እዛ ውስጥ አይደላችሁ። አላህ ያወደሳቸው ሶስት አይነት ቡድኖች ናቸው። እዚህ ውስጥ እንዳልሆናቸው የታወቀ ነው። አላህ ቁርአን ስለ ሰሓቦች በርካታ የሆኑ አንቀጾችን አውርዷል። እነዚህ አንቀጾች የእነሱን ማንነት የሚያስረዱ ናቸው። በዝርዝርም ልክ እንደ አቡበከር إذ يقول لصاحبه لا تحزن إن الله معنا እንደሚለው ولسوف يرضى ይህ ሁሉ في አቢ በክር የወረደ ነው باتفاق المفسرين። በጥቅልም ደግሞ እንደዚሁ والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار رضي الله عنهم ورضوا عنه ሲል ሌላም አንቀጽ ላይ لقد رضي الله عن المؤمنين إذ يبايعونك تحت الشجرة ሲል ሪዳ ይሄ የወደፊትንም ጭምር የሚጠቁም ባህሪ ነው። እንደ መሐባ አይደለም፣ ከመሐባ ያለፈ ነው። ውዴታ ብቻ ሳይሆን በውዴታ ስራን መቀበል ነው። አላህ Subhanahu Wa Ta'ala ደግሞ በውዴታ ስራቸውን ሙሉ ለሙሉ የሚቀበልላቸው ሰዎች ወደፊት አይቆጣባቸውም። የሚቆጣባቸውንም ሰዎች لا يرضى عنهم قال سبحانه فإن ترضوا عنهم فإن الله لا يرضى عن القوم الفاسقين። ስለዚህ ሪዳ መሐባ አይደለም። ሰዎች ጥሩ ሲሆኑ አላህ ይወዳቸዋል፣ መጥፎ ሲሆኑ ይጠላቸዋል። ይሄ ከዚህ ያለፈ ነው። ስለዚህ የወደፊትን من صفات يعني المآلات ነው። ግልጽ ነው። ለምን እነዚህ ናቸው ለቀድ ረዲየላሁ ዐኒል ሙእሚኒን የሚለው እነሱ ኢዝ ዩባይዑነከ ብሏል። ኢዝ የሚለው ገደብ አለ። ያኔ ነበር አላህ የወደደላቸው ምናምን ይለዋል ማለት ነው። ይሄ ጀህል ነው። ጀህል ብቻ ሳይሆን ሌላም ዓላማ አለው ነገሩ። ያኒ ሰሐባ ማለት ቁርአን ላይ ብቻ አይደለም የተወሱት፣ ታውቃላችሁ። የት ነው የተወሱት? في التوراة والإنجيل። ቁርአን ላይ አላህ ራሱ ነው የሚጠቅስልን። ሙሐመድ ረሱሉላህ والذين معه أشداء على الكفار رحماء بينهم تراهم ركعا سجدا يبتغون فضلا من الله ورضوانا سيماهم في وجوههم من أثر السجود ذلك مثلهم في التوراة። ተውራት ውስጥ የእነሱ ምሳሌ እንደዚህ ነው። ምልክታቸው ፊታቸው ላይ ነው ከስጁድ የተነሳ ማለት ነው። ومثلهم في الإنجيل كزرع أخرج شطأه فآزره فاستغلظ فاستوى على سوقه። ልክ እንደሚበቅል ትልቅ ዛፍ ወይም ቡቃያ እንደማለት ነው። በጣም በጥሩ ሁኔታ ተስተካክሎ ቀጥ ብሎ اعتدال ሆኖ ኖሮት በቅሎ ከዛ በኋላ ሰዎችን በአጠቃላይ የሚያስደስት ይሆናል። ዙራዕ የሆኑትን يعجب الزراع ليغيظ بهم من الكفار የሚቆጣባቸው ቂም ይዞ በልቡ የሚመቀኛቸው ማን ነው? ግልጽ አይደለም? ሊየጊዘ ቢሂም الكفار። ለዚህ ነው ኢማም ማሊክ የረሱል ሰለላሁ ዐለይሂ ወሰለም ሰሐቦች በመጥፎ ቃል ያነሳ ፈቀድ ናለቱ هذه الآية ይላሉ። ይህቺ አንቀጽ ትመለከተዋለች፣ ቀጥታ ይሁን በተዘዋዋሪ ወደደም ጠላ አንዱንም ቢሆን በመጥፎ ያነሳ ይሄ አንቀጽ ይመለከተዋል። አላህም ብሏል ሊየጊዘ ቢሂም الكفار። ልብ ውስጥ ኩፍር ባይሰርጽ ኖሮ እንዴት ይህንን ዲን በስንት መስዋዕትነት ለዚህ ኡማ ያስተላለፉትን የተባረኩትን ትውልዶች በመጥፎ ያነሳል? አደጋ ነው። ስለዚህ የታወቀ ነው ማለት ነው። አልኩፋር እዚህ ላይ ኩፋር ማለት ሌላ ምስጢር የለውም፣ ከሃዲ ማለት ነው። ከሌላ አንቀጽ ጋር እንዳይምታታባቸው አላህ Subhanahu Wa Ta'ala ለምሳሌ اعلموا أنما الحياة الدنيا لعب ولهو وزينة وتفاخر بينكم وتكاثر في الأموال والأولاد كمثل غيث أعجب الكفار። ይሄኛው ኩፋር እዚህ ላይ የሚፈለግበት ምንድነው? ገበሬዎች ናቸው። በቋንቋ ደረጃ ኩፍር ማለት መሸፈን ማለት ነው። እና ስለሚሸፍኑ ማለት የሚዘሩትን ነገር በአፈር ስለሚያዳፍኑ በዚህ መልኩ ተሰየሙ። ለምሳሌ አንዳንድ ሰዎች እዚህ ላይ የተፈለገበት ገበሬዎች ናቸው ይላል። ገበሬማ ተጠቅሷል እኮ يعجب الزراع ተብሏል። እንደገና ደግሞ ሁለተኛ ጊዜ ዙራዕ ይጠቀሳል። ለዚህ ነው የረሱል ሰለላሁ ዐለይሂ ወሰለም ሰሃቦች በመጥፎ የሚያነሳ ሰው ከሙስሊሞች ፈይ ምንም ድርሻ የለውም ብሏል ኢማም ምን ማሊክ ኢብን አነስ። ለምን እንደዚህ ያሉት? አላህ ስለ ፈይ ያወራበት አንቀጽ ተመልከት። የት ነው? ቅድም ያልኳችሁ ሱረቱል ሐሽር ላይ ነው አይደለም? ما أفاء الله على رسوله من أهل القرى فلله وللرسول إلى آخره። ግልጽ አይደለም? ከዛ በኋላ ማንን የጠቀሰው? ቀጥታ للفقراء المهاجرين እነዚህን ጠቀሰ። ከዛስ والذين جاءوا من بعدهم يقولون ربنا اغفر لنا። ስለዚህ እንደዚህ አይነት ባህሪ የሌለው ከሆነ ይሄ አይመለከተውም ማለት ነው። ይሄ ደቂቅ ነው፣ እስቲንባጡ ትክክል ነው። ቁርአን ስታስተውል ይሄን ነገር ነው የምታገኘው። የረሱል ሰለላሁ ዐለይሂ ወሰለም ሰሐቦች ተወድሰው ነው የምታገኘው። وقل إن خير الناس بعد محمد وزيراه قدما ثم عثمان الأرجح ورابعهم خير البرية بعدهم علي حليف الخير بالخير منجح وإنهم للرهط لا ريب فيهم على نجب الفردوس بالنور تسرح سعيد وسعد وابن عوف وطلحة وعامر فهر والزبير الممدح وقل خير قول في الصحابة كلهم ولا تك طعانا تعيب وتجرح فقد نطق الوحي المبين بفضلهم وفي الفتح آي للصحابة تمدح، يعني في سورة الفتح آيات تمدح الصحابة ማለት ነው። በተለያዩ አንቀጾች ላይ በተዘዋዋሪ ይሁን በቀጥታ እነሱ ተወድሰው ነው የምታገኘው። ረሱል ሰለላሁ ዐለይሂ ወሰለም في الصحيحين ቡኻሪና ሙስሊም በዘገቡት عن أبي سعيد وغيره ምን አሉ? لا تسبوا أصحابي والذي نفسي بيده لو أنفق أحدكم مثل أحد ذهبا ما بلغ مد أحدهم ولا نصيفه። ሰሓቦችን አትስደቡ አሉ። ያኔ ሰሓቦችን አትስደቡ ከእናንተ መካከል እያሉ የማሉ የአላህ መልእክተኛ አስረግጠው ሲናገሩ ምን አሉ? ከእናንተ መካከል አንዳችሁ ኡሑድን ተራራ የሚያክል ወርቅ በአላህ መንገድ ላይ ምጽዋት ቢያደርግ እነሱ በሁለት እጅ እፍኝ የሚሰጡትን ወይም ግማሹን የአንድ እጅ እፍኝ እንኳን ያህል ደረጃ ላይ አይደርስም አሉ። ነዓም ይለያል። ያኔ ኢስላም አዲስ እያለ ባይተዋር ሆኖ ረሱል ሰለላሁ ዐለይሂ ወሰለም ረድቷቸው ጠላት ሳይበራከት ይህንን ዲን በአደራ ተሸክሞ ለሚቀጥለው ትውልድ ያስተላለፈና ከተስተካከለ ነገሮች ከተመቻቹ በኋላ መጥቶ የእሳቸው ተከታይ ነን የሚል አይስተካከልም። ለዚህ ነው የአላህ መልእክተኛ ይህንን ሐዲስ የተናገሩት ለማለት ነው። والذي نفسي بيده لو أنفق أحدكم ማን ኻሊድ يعني ሰሐቢ ነው አይደለም? እሱ ሰይፉላህ ብለው የሰየሙት እነሱ ናቸው፣ ራሱ ሰለላሁ ናቸው። في الصحيح ግን መጀመሪያ የሰለሙትና በኋላ የሰለሙት እኩል አይደለም። لا يستوي من أنفق من قبل الفتح لا يستوي منكم من أنفق من قبل الفتح وقاتل أولئك أعظم درجة من الذين أنفقوا من بعد وقاتلوا وكلا وعد الله الحسنى والله بما تعملون خبير። አይስተካከሉም። መጀመሪያ ሰልሞ፣ መጀመሪያ ታግሎ፣ መጀመሪያ ሂጅራ አድርጎ መስዋዕትነት ከፍሎ ለዚህ ዲን ትልቅ አስተዋጽኦ ያበረከተና በኋላ አይስተካከልም። ታዲያ ኻሊድ እንዲህ ከተባለ እኛ ምን ልባል ነው? ኻሊድ ረሱል ሰለላሁ ዐለይሂ ወሰለም አስሓቢ ካሉት እኛን በምን መልኩ ነው የሚወቅሱን? ስለዚህ ይህንን የረሱል ሰለላሁ አደራ መብላት ነው። ይህን ብቻ ሳይሆን ነገሩ ምክንያቱ ግልጽ ሊሆን ይገባል። ሰሓቦችን በዚህ መልኩ ሙሉ ለሙሉ ወይም አብዛኛዎቹ ከዲናቸው ጋር በተያያዘ ይህን እዚህ ጋር አጥፍቷል ከላይ ያሉ ሳይሆን ከዲናቸው ጋር በተያያዘ ካፊሮች ናቸው፣ ፋሲቆች ናቸው ብሎ የተናገረ ሰው ይህ ሰው ጣዕን እያደረገ ያለው ምኑን ነው? ሸሪዓን ነው፣ ዲኑን ነው። ለምን አስተላላፊውን እኮ ነው ይዘው የመጡት ማለት ነው። አንተ የሆነ እቃ ከመጣልህ ይሄ እቃ የመጣው ፖስታ ቤት ነው ስትባል እዚህ ሀገር ውስጥ ምንም ፖስታ ቤት የለም፣ በፍጹም ፖስታ ቤት የለም ምናምን ካልክ ምን ለማለት ፈልገህ ነው? አይደለም ነው፣ አይ እዚህ ጠቅላላችሁ ያመጣችሁት ነገር ነው ምናምን እያልክ የሰጡህን መልእክት አንተ ትክክል አይደለም እያልክ ነው ማለት ነው። በተዘዋዋሪ ጣዕን ነው። እንደዚህ ነው እየተባልክ አይደለም። በዚህም የተነሳ بإجماع العلماء ይህ እምነት ኩፍር ነው። ይህ እምነት ብቻውን ከሌሎቹ ጋር ሳይቀላቀል ራሱ ሰሐቦች በአጠቃላይ ሁሉም ከሃዲ ናቸው ወይም አብዛኛዎቹ ከሃዲ ናቸው ወይም አብዛኛዎቹ ፋሲቆች ናቸው ብሎ ከዲናቸው ጋር በተያያዘ መልኩ እነሱን ማነወር ይህ ኩፍር ነው። يقول شيخ الإسلام في الصارم المسلول ومن شك في كفر مثل هذا فكفره متعين። እንደዚህ አይነቱ ካፊር መሆን አለመሆን የተጠራጠረ እሱ ራሱ ካፊር ነው አለ። يعني አቡበከር፣ ዑመር እንደዚህ ንሱስ ላይ የዲን ዋነኛ የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች የዲን አለኝታ ተደርገው የሚጠቀሱ ሰዎችን አለኝታ የነበሩ ማለት ነው። በሰበብ በአላህ ፈቃድ እንደዚህ የሚያነውሩና የሚኮንኑ ሰዎች እንዴት አድርገው ከኢስላም ጋር ዝምድና ይኖራቸዋል? ከዚህ አንፃር ከድሮ ጀምሮ ተናግረዋል ሰለፎች። እነሱ ሰሐቦችን ጣዕን ማድረግ ሲፈልጉ ያደረጉበት ዋነኛ ምክንያት ሰሐቦችን አስቡ እንዳይመስላቸዋል። ያሰቡት ረሱል ሰለላሁ ዐለይሂ ወሰለም ቁርአንን የመሳሰሉት ነው። ቁርአንን ተናገሩ ረሱል ናቸው የቀሯቸው። እሱ ደግሞ አደጋ ነው። ስለዚህ ይህን በግልጽ መናገር ስለማይችሉ በተዘዋዋሪ ሰዎች እንዲረዱ ነው የሚያደርጉት። ይህን በእነሱ አመለካከት መሰረት ረሱል ሰለላሁ ዐለይሂ ወሰለም መልእክታቸውን በተወሰነ መልኩ ከማድረስ ወደ ኋላ ብለዋል። በዙሪያቸው የነበሩ ሰሃቦቻቸው ሁሉም ክህደት ላይ ነበሩ። እሳቸው ከአሊ ጋር ግንኙነት እንዳይኖራቸውና ያንን ነገር በትክክል የአሊ መሆኑን ያ ንብረትና ስልጣን የአሊ ኢብን አቢ ጣሊብ መሆኑን እንዳያሳውቁ ትልቅ ሴራ እያደቡ ነበር ብለው ነው የሚያምኑት። ሌላ የሆነ ሌላ ዓለም ነው ያኛው። ከዚህ አንፃር ይህን በተመለከተ ቅደም እንዳልኳችሁ ከኸሊፋነት ጋርም በተያያዘ የሚናገሩት ነገሮች በጣም የሚደንቁ ነገሮች ናቸው። ከአህለ ሱና ጋር ይላሉ እነሱ ምንም አይነት ዝምድና የለንም ብለው አንዱ መርጂዕ ተብሎ የሚቆጠረው ዓሊማቸው እንደሚለው በጌታም አንገናኝም በአምላክ አሉ፣ በነብይም አንገናኝም፣ በሌላም ነገር አንገናኝም። እንዴት? ምክንያቱም እነሱ አሉ ጌታችን የሚሉት ያ ሙሐመድ የሚባለው መልእክተኛ ልኮ ከዛ የሙሐመድ ተተኪ ያደረገው አቡበከር ነው ብለው የሚያስቡት ነው። እኛ ደግሞ እንዲህ ያደረገ ጌታ የኛ ጌታ አይደለም ማለት። ተተኪው አቡበከር የሆነው ነብይ የኛ ነብይ አይደለም ማለት። ግልጽ ነው አይደል? እና ይህንን ርዕስ እንዲህ የሚያጎሉበት ዋነኛ ምክንያት ግልጽ ነው። የተፈለገው ዲኑን ጣዕን ማድረግ ነው። ነገር ግን በዲን ስም ነው ይህ ነገር የሚፈጸመው። እዚህ ነው ከድሮ ጀምሮ ከአህለ ሱና ጋር ያላቸው ግጭት ድንበር ስለሚያልፍ ባለፈው እንደጠቆምኳቸው ከሃዲያን በሙስሊሞች ላይ በሚወስዷቸው እርምጃዎች ላይ ሁሌ እነሱ አጋዥ ሆነው ነው የሚያገኟቸው እንዳይመስልህ። አላህ ስለ ዑመር ገዳይ ባለፈው ላሳያችሁ የፈለግኩት ነገር ነበር ወይ በሚቀጥለው አንድ ትልቅ ቤተ መንግስት የሚመስል መግቢያ ያለው ትልቅ የሆነ ቤት አለ። በኮምፒውተር ላይ ሳይ በመጀመሪያ ጊዜ ምንድነው ብዬ አስተውየው፣ ከዛ እዛ ላይ ጽሁፍ አለው። ምንድነው? አቡ ሹጃዕ የሚል ሰው አለ። ማነው እሱ? ፈይሩዝ ነው ስሙ። የሱ መካነ መቃብር ነው። ፈይሩዝ ማን ነው? እዛው አለ በቅንፍ ውስጥ አቡ ሉዕሉአ። እንደዚህ በጣም ያከብሩታል፣ እንዲህ ያወድሱታል። ማን ነው እሱ? አቡ ሉዕሉአ አልመጁሲ።
ገብቷችኋል? መጁሲ ነው። ቀብሩ በትልቅ መልኩ ተሰርቷል። ከሌሎች ቀብሮች ጋር ቤተ መንግስት ነው። በጣም ትልቅ ወጪ ነው፣ የታወቀ ነው። እዛ ቦታ ላይ ሰዎች ጠዋፍ ምንድነው ዚያራ ያደርጋሉ። የእሱ ገዳይ ነው እና ረሂመሁላህ ምናምን እያሉ ነው የሚያወድሱት። የኛ ነው ብሎ ነው የሚያምኑት። በጣም የሚደንቃችሁ በደንብ በጆሮ እንደሰማሁት አንደኛው ዱዓ ያደርጋል። ከማን ጋር ቀስቅሰኝ ብሎ አላህን اللهم احشرني مع እያለ ማለት ነው። يسأل الله عز وجل أن يحشره مع أبي لؤلؤة ከሱ ጋር ቀስቅሰኝ ይሄ ተቂይ የሆነው ያንተ ባሪያ ምናምን እያለ ዱዓ ያደርጋል። እኛ አሚን ከማለት ውጭ ምን እናደርጋለን? والله أعلم وصلى الله على محمد وعلى آله وصحبه.